መረጃ ቲቪ ውስጡ ያለው እሾህ ከአስረስ ማሬ ጋር በመነጋገር የፈጠረው መረጃ ቲቪ እንዲፈርስ በመፈለግ ያመጣው ሴራ ነው እንጂ በፍጹም መረጃ ቲቪ ለአማራ የዋለውን ውለታ በምድር ላይ ማንም አልዋለም። ማንም እኔ ነኝ የሚል አልዋለም። በአማራ ጉዳይ ላይ ብሶቱ፣ በአማራ ጉዳይ ላይ ችግሩ፣ በአማራ ጉዳይ ላይ እንባው፣ በአማራ ጉዳይ ላይ ስደቱ፣ በአማራ ጉዳይ platform ሰርተው ዋጋ ከፍለው መረጃ ቲቪ ድምፅ እንዲሆን አድርገዋል። ስለዚህ የበላችሁበትን ወጪት ሰባሪ ካልሆናችሁ በስተቀር መረጃ ቲቪን መሸለም፣ መረጃ ቲቪን መደገፍ፣ መረጃ ቲቪን ባለበት platform እንዲቀጥል ማድረግ ነው የሚገባው ማለት ነው። ማድረግ ነው የሚገባው። እኔ ባለኝ ወቅታዊ አቋም በመረጃ ቲቪ መቀጠል አልችልም። ምክንያቱም ጎጃም ውስጥ የያዝኩት ነገር የማይመቻቸው፣ የሚጎረብጣቸው፣ ከነጌታ አስራደ ጋር መቀጠል የሚፈልጉ የእምነትም ችግር ስላለ ማለት ነው። ግልጽ እንደተናገርኩት ከግርማ ካሳ ጋር እንደተነጋገር ነው የራስ ፍላጎት ስላለ እሱ ደግሞ በቦርድ ውስጥ ከወሳኞቹ እንደ አንዱ ስለሆነ ያንን መበጥበጥም አልፈልግም። እኔ ደግሞ በቃ እሺ የጎጃምን ትቼ አገለግላለሁ ማለት አልችልም ማለት ነው። ስለዚህ መረጃ ቲቪ በራሱ መንገድ ይቀጥላል። እስከ ዛሬ ለነበረን ነገር ደግሞ እስክሞት ድረስ እያመሰገንኩ የተቀረጽኩበት ቤት ነው። ዩኒቨርሲቲ ገብቼ ዶክትሬቴን ይዤ እንደወጣው ነው የምቆጥረው። ከኤልያስ ክፍሌ ጋር መስራት እሱ እንኳን ትቶታል አሁን ያረጋችሁ እንግዲህ እንደነገርኳችሁ ነው። እኔ የምናገረው ያለ ሰዓት ለማባከን፣ ጊዜን ለማባከን፣ የቤተሰቤን የመኝታ ሰዓት፣ የጎረቤቶቼን ለመበጥበጥ ዝም ብዬ ያለ ምክንያት አላባክንም። በአላማ ነው የምመጣው። በአላማ ነው የምመጣው። አላማዬን ደግሞ አሳክቼ ነው የምወርደው። አላማዬን አሳክቼ ነው የምወርደው። እኔ በእያንዳንዱ ጭንቅላት ውስጥ እርሾ ዘራለሁ። በድፍረት የማይነካውን ነክቼ እርሾ ዘራለሁ። የመጀመሪያ ጊዜ ሲሰሙ ብርድ ብርድ ይላቸዋል። ሲውል ሲያድር ስደጋግማቸው ስደጋግማቸው ይበርድላቸዋል። ከዛ ከኔ ይብሳሉ ማለት ነው። ከኔ ይብሳሉ። እና ዛሬ የምናገረውም ነገር እንደዛ ነው። እንደዛ ነው የምናገረው። ልጆች ክፈቱልኝ ስላችሁ ትከፍታላችሁ። ጥያቄ ሲኖረኝ ምላሽ ህዝቡን ለማየት ስል ጥያቄ ክፈቱልኝ እላለሁ። እንትን ትላላችሁ። ሁላችሁም የድርሻችሁን ስለምሰጣችሁ በጎጃምም በጎንደርም በምንም በየትም ያላችሁ ታዳምጡኛላችሁ ማለት ነው። እኔን አናዳምጥም ማለት አይቻልም። እሱ የሚጽፈውን አላነብም ማለት አይቻልም። አይቻልም፣ አይሆንላችሁ። ምክንያቱም የግድ ነው። የግድ እኔን መስማት አለባችሁ። የግድ እኔን ማድመጥ አለባችሁ። ለመሳደብም ቀዳዳችሁንም ለመሸፈን ለመዘጋጀት ምን ለማለት ራሱ የግድ መስማት አለባችሁ። እኔን የግድ እየጠላኸኝ የግድ መስማት አለብህ። ባትወደኝ የግድ መስማት አለብህ። መሀይም ነው እያልከኝ፣ እብድ ነው፣ ደንቆሮ ነው፣ ምን አይረባም እያልከኝ መስማት አለብህ። እንዲህ እያልከኝ ነው page ኡን በሙሉ ትንተና ይኸው እንዲህ ብሏል፣ እንደዚህ ብሎ ነበር፣ እንደዚህ እያደረገ ነው ምናምን የምትለው ስለምትሰማኝ ነው። ሌላውን ውጡ ውጡ፣ ከዘመድኩን ቴሌግራም ገጽ ውጡ፣ ከመንትስዬ ቴሌግራም ውጡ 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 ይልና እሱ ቁጭ ብሎ 299,000 ደረሰ። 1 ሚሊየን እንዴት እንደሚገባ አሳያለሁ። 1 ሚሊየን፣ 1 ሚሊየን እንደ ቲኪቫክ እንዴት 1 ሚሊዮን እንደገባ ስለማውቀው ማለት ነው። 1 ሚሊዮን እንዴት እንደሚስገባ ምንም አይሰራም። እኔ የምፈልገው 300 ጌዲዮናውያንን ነው። 300 እግዚአብሔር ይመስገን የሚሉት 300 ናቸው። በስራ ላይ የሚሳተፉ 300 ናቸው። የሚያነቡት ሰዎች ከፍ ሲል 105፣ ዝቅ ሲል 50,000፣ 40,000፣ 60,000 ሰው። ይሄ ነው የሚያስፈልገው። ይሄ 300,000፣ 200,000 ምናምን ኮተት ነው። ዝም ብሎ ሞቶ ይሆናል። ይሄኔ ዝም ብሎ ደግሞ አድፍጦ ዘመድኩን ምን ተሳሳተ ብሎ የሚጠብቅ ነው። ስለዚህ እኔ እነዚህ ሰዎች አጸዳቸዋለሁ። በየጊዜው እየጠበቅኩ በየጊዜው እየጠበቅኩ አጸዳቸዋለሁ። ምክንያት የተባለ እንደሆነ ስለማያስፈልጉ እነዚህ እግዚአብሔር ይመስገን የማይሉ ምንም የማይጥማቸው ሰዎች የሆነች ወቅት ጠቅ አረጋቸዋለሁ፣ በሆነ ጉዳይ አነሳቸዋለሁ። ያን ጊዜ ራሳቸውን መቆጣጠር አቅቷቸው መጥተው page ሀሳብ ቀረበ ብሎ ወይ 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 ነጠላዬን አቀብለኝ ብሏል። ጽድት። ከዛ ሄዶ በአቦ በስላሴ ሽማግሌ ይልካል። በእመቤቴ ሰክሬ ነበር ይላል። እዛው ስካርህን ያብርድልህ ብዬ ቻው በጠበል። እኔ አይቀርብኝ፣ የሚቀርብህ አንተ።
የወሬ ጠኔህን ነው የማስታግስልህ። ባትወደኝ እንኳን የወሬ ጠኔህን አስታግስልሃለሁ። ቁጭ ብለህ ሰማኛል። እንኳን እኔን እነ ማኛን እነ ሞጣ ቀራኒዮን ታየ የለ እንዴ? ታያቸው የለ እንዴ? እንኳን እኔን እውቀት የምትሸምትበትን እንኳን እኔን ማለት ነው ማንበብ የማይችሉ መጻፍ የማይችሉትን ቁጭ ብለህ ታየ የለ እንዴ? እኔ ቢያንስ በምንም ነገር ቢሆን ቁም ነገር ከእኔ አታጣም እና እኔ አይቀርብኝም። የሚቀርብህ አንተ ነህ። እኔ ደግሞ ማስታወቂያ አልሰራ፣ ቁጥሩን አልጨምረው፣ ጥርግ ብሎ ይወጣ 300 ሰው ይዤ እመጣለሁ ማለት ነው። እሺ፣ የዛሬው መርሃ ግብራችንን ጀምረናል። የምንጀምረው በቴሌቪዥን ፕሮግራም ነው። የቴሌቪዥን ፕሮግራሙ እንግዲህ እየሄድኩበት ነው። ለአባቶቻችን ነግረናል። እንደነገርኳችሁ ነው። ከመረጃ ቴሌቪዥን በፍጹም ፍቅር፣ በፍጹም መከባበር፣ በፍጹም ምንም አይነት ነገር በባለቤቶቹም በኤልያስም፣ እነሱ እንደውም ባለቤቶቹ የሉም፣ ከመረጃ ቲቪ የሉም። ሁሌ እንደምላችሁ ከነ ኤልያስም ጋር ቢሆን ምንም አይነት ነገር ብዙዎቻችሁ ስለምትጠይቁ ነው ያከበርኩላችሁ ነገር መረጃ ቲቪን በተመለከተ ምንም አይነት negative ነገር እንዲጻፍ አልፈልግም፣ እንዲጻፍ አልፈልግም። መረጃ ቲቪ ባለውለታችሁ ነው። በተለይ አማሮች ባለውለታችሁ ነው፣ ባለውለታችሁ ነው። መረጃ ቲቪ ውስጡ ያለው እሾህ ከአስረስ ማሬ ጋር በመነጋገር የፈጠረው መረጃ ቲቪ እንዲፈርስ በመፈለግ ያመጣው ሴራ ነው እንጂ በፍጹም መረጃ ቲቪ ለአማራ የዋለውን ውለታ በምድር ላይ ማንም አልዋለም። ማንም እኔ ነኝ የሚል አልዋለም። በአማራ ጉዳይ ላይ ብሶቱ፣ በአማራ ጉዳይ ላይ ችግሩ፣ በአማራ ጉዳይ ላይ እንባው፣ በአማራ ጉዳይ ላይ ስደቱ፣ በአማራ ጉዳይ platform ሰርተው ዋጋ ከፍለው መረጃ ቲቪ ድምፅ እንዲሆን አድርገዋል። ስለዚህ የበላችሁበትን ወጪት ሰባሪ ካልሆናችሁ በስተቀር መረጃ ቲቪን መሸለም፣ መረጃ ቲቪን መደገፍ፣ መረጃ ቲቪን ባለበት platform እንዲቀጥል ማድረግ ነው የሚገባው ማለት ነው። ማድረግ ነው የሚገባው። እኔ ባለኝ ወቅታዊ አቋም በመረጃ ቲቪ መቀጠል አልችልም። ምክንያቱም ጎጃም ውስጥ የያዝኩት ነገር የማይመቻቸው፣ የሚጎረብጣቸው፣ ከነጌታ አስራደ ጋር መቀጠል የሚፈልጉ የእምነትም ችግር ስላለ ማለት ነው። ግልጽ እንደተናገርኩት ከግርማ ካሳ ጋር እንደተነጋገርነው የራስ ፍላጎት ስላለ እሱ ደግሞ በቦርድ ውስጥ ከወሳኞቹ እንደ አንዱ ስለሆነ ያንን መበጥበጥም አልፈልግም። እኔ ደግሞ በቃ እሺ የጎጃምን ትቼ አገለግላለሁ ማለት አልችልም ማለት ነው። ስለዚህ መረጃ ቲቪ በራሱ መንገድ ይቀጥላል። እስከ ዛሬ ለነበረን ነገር ደግሞ እስክሞት ድረስ እያመሰገንኩ የተቀረጽኩበት ቤት ነው። ዩኒቨርሲቲ ገብቼ ዶክትሬቴን ይዤ እንደወጣው ነው የምቆጥረው። ከኤልያስ ክፍሌ ጋር መስራት፣ እሱ እንኳን ትቶታል፣ አሁን በሰራተኞች ናቸው የሚሰሩት። ግን ከኤልያስ ክፍሌ ጋር መስራት ማለት ምራቁን ከዋጠ፣ ነገሩን ጥንቅቅ አድርጎ ከሚያውቅ ጋዜጠኛ ጋር መስራት ማለት ምን አይነት ትምህርት ቤት ገብታችሁ እንደምትወጡት የምታውቁት እነሱ ናቸው። እና ማንም ሰው በፔጄ ላይ፣ ማንም ሰው በቴሌግራሜ ላይ መረጃ ቲቪን በተመለከተ ከምስጋና በቀር እተቻለሁ ብሎ ቢመጣ እኔን እንደሰደበኝ፣ እናቴን እንደሰደበ ነው የምቆጥረው ማለት ነው። እና ከዛ በኩል ያለውን ተናል። እንግዲህ ምንድን ነው ማድረግ ያለብን? 90 100 በሮች አሉ። አንዱ በር ሲዘጋ 99 በሮች ይከፈታሉ ማለት ነው። 99 በሮች ይከፈታሉ። እግዚአብሔር እንዲህ አድርጎ ነው የፈጠረን። እንዲህ አድርጎ ነው የፈጠረን። አንድ በር ሲዘጋባችሁ በቃ ይሄ ነው የኔ መንገድ ብላችሁ መቆም ሳይሆን እጥፍ ስትሉ ሌላ የተከፈተ አለ። እሱም ደግሞ ሲዘጋባችሁ ዞር ስትሉ ሌላ በር አለ። ያኛው እንኳን ቢዘጋ ዞር ስትሉ ሌላ በር አለ። እግዚአብሔር በሩ ብዙ ነው፣ ክፍት ነው። ብዙ ሰዎች አንድ በር ላይ ብቻ ቆመው ነው እግዚአብሔር ረስቶኛል፣ እድሌ እንደዚህ ሆኖ ምናምን የሚሉት አይደለም። እጥፍ በል፣ ዞር ዞር በል። አሁን ሚስት የሚፈልጉ ሰዎች መጽሐፍ ያነባሉ፣ ድርሰት ያሉ፣ ፊልም ያሉ እና ፊልሙ ላይ ያለችዋን ሴት ነው የሚፈልጉት። ድርሰት ላይ የተጻፈችዋን ሴት ነው የሚፈልጉት። እሷ ደግሞ አትገኝም። እሷ አትገኝም። እሷ በስንት ዳይሬክተር፣ በስንት ደራሲ፣ በስንት እንትን የወጣች ናት። ያቺ የፊልሟ ሚስት እና ስንት ተጠርባ pose action ተብሎ ናት እንጂ እንደዛው በታ በቃ የኔ ማር የኔ ምናምን የላትም። ይሄኔ አምስተኛ ባል ይሆናል ያላት እቺ actor ሯ። አንተ እቺን አይነት ሚስት ነው የምትላት፣ ወደ አራተኛ ባሏ ወይ አምስተኛ ባሏ ሊሆን ይችላል። ቤቷ ውስጥ እሳት ትሆናለች። እዛ ፊልሙ ላይ ነው ገርተው rehearse አድርገው ከዛ በኋላ ለቀረጻ የሚያመጧት። ስለዚህ ፊልምና መጽሐፍ እያያችሁ፣ ልቦለድ እያያችሁ ሚስት የምትፈልጉ ሰዎች አታገኙ። ዞር ዞር ስትል ነው የምታገኙ። ወይ አጠገብ ትሆናለች። ደግሞ መሬት መሬት እያየ አትሂድ። መሬት መሬት እያየ ከሄድክ ሚስት አታገኝም። መሬት መሬት እያየሽ ከሄድሽ ባል አታገኝም። ሳንቲም አይደለም በር ላይ መንገድ ላይ ወድቆ አይደለም የምታገኘው። ዞር ዞር ማለት፣ ቀና ቀና ማለት፣ አየት አየት ማለት፣ ገልመጥ ገልመጥ ማለት አለቅ እንጂ ዝም ብሎ እንደዚህ አቀርቅሮ እየሄደ አይገኝም። ትዳር እንኳን አይገኝም። እንኳን እንትን ማለት ነው። ማልቀስ በቃ ይሄ ነው ብሎ መቆም አይደለም፣ ዞር ማለት። ንግድ ትጀምራለህ። ዳቦ ነው እየሸጥክ የነበረው፣ በቃ አልተሳካም፣ ወደ እንጀራ፣ እንጀራ ነበር አልተሳካም፣ ወደ ጀበሎ፣ ጀበሎ አልተሳካም፣ ወደ ምናምን ትገላበጣለህ እንጂ በቃ ቦኔ በዚህ ስለው በዚህ ስለው እምቢ አለኝ ብለህ መቆም የለም። ይሄ ደግሞ እኔ በህይወት ልምዴ ያገኘሁት ነው ማለት ነው። እኔ በፌስቡክ በፊት፣ ከፌስቡክ በፊት በ VCD በ CD ነበረ፣ በካሴት ነበረ ጦርነቴ፣ ውጊያዬ። ከዛ በኋላ መጽሔት፣ መጽሔት ከመጣ በኋላ ፌስቡክ፣ ከፌስቡክ እንግዲህ ረጅም ዓመት ካገለገልኩ በኋላ ፌስቡክ ሲዘጋብኝ ወደ ዩቲዩብ፣ ዩቲዩብ ሲዘጋብኝ ወደ ቴሌግራም፣ ቴሌግራሙ እስካሁን አለ። ከዛ ወደ ቴሌቪዥን፣ ቴሌቪዥኑ ደግሞ ሄደን ሄደን አንድ ነገር ይወለዳል፣ ያድጋል፣ ከዛ ያረጃል፣ ይሞታል። ሁሉ ነገር እንደ ሂደት አለው። አሁን በጣም ተዋዳችሁ ያላችሁ፣ በጣም ሞት ነው እኛን የሚለየን፣ የት ነህ የት ነሽ ምናምን የሚባባሉ ጓደኛሞች ምናምን የሆነ ቀን አይኑን አሌው የምትብሉበት ቀን ይመጣል። አሁን ሂደት ነው። እያንዳንዱ ነገር ሂደት ነው። ከዛ ገልበጥ ማለት ነው። ያኛው ሲቆም እዛ ተቸንክሮ መቅረት አይደለም። ተቸንክሮ መቅረት አይደለም። አንድ ቦታ ተቸንክሮ የሚቀር ሰው ሐውልት ነው፣ ግዑዝ ነገር ነው። ስለዚህ አሁን መረጃ ቲቪ ደግሞ ጸብ ሳይኖረን፣ ምን ሳይኖረን፣ ምን ሳይኖረን ያካሄድ ጉዳይ እኛን ለያይቶን አንድ ሰው አምጾ ከዛ ምናምን ተብሎ አይደለም። በአመፅ ቢሆን ኖሮ የጎንደሩ አመፅ በዶክተሮች የታጀበ፣ በነ ፓስተር ምስጋናው አንዱዓለም፣ በነ አያሌው መንበር፣ በነ ዶክተር ደረጀ፣ በነ መሳፍንት፣ በነዛ የተደረገው ከባድ ነበር፣ ለመውረድ ቢሆን ኖሮ ማለት ነው። ነገር ግን እነ ግርማ የኔ አጋዥ ስለነበረ እነ በለጠም ቢነግሩት ማን ቢነግረው በፍጹም ዘመዴ ትክክል ነው ይል ነበር። ምክንያቱም interest ስለነበረው ማለት ነው። እዚህ ጎጃሙ ጋር ግን ስመጣ ጎጃሙ ጋር የራስ ነገር ስላለው፣ ግርማን ለይቼ ግርማ የምለው ምክንያት ስላለኝ ነው። ከኔ ጋር ስለተነጋገርን ነው። ስለዚህ ወይ አንድ ጊዜ ተወውና ወደዚህና ወይ ደግሞ እንደዚያ እንትን በለው አሉኝ። አይ እኔ በቴሌግራምና በእንትን እቀጥላለሁ ስል እሱንም ተወው አሉኝ። እንዴት ነገር እንዴት ነው የምተወው ብዬ ይኸው እኔ በራሴ መንገድ ሄጃለሁ ማለት ነው። ስለዚህ ከዚህ በፊት ዘመዴ ቲቪ የሚባል ቦርድ አቋቁመን license ሁላ ወደ ማውጣት ሄደን በአሜሪካ እንትን መሰረት ተመዝግቦ ልንጀምር ነበረ። ስለዚህ ያኔ ብንጀምር ኖሮ እርግጠኛ ነኝ ባለሙያ ማግኘት ይከብድ ነበር። ምን ማለት ይከብድ ነበር ለሁሉ ነገር። ስለዚህ እኔ እነ መረጃ ቲቪ ሲጋብዘኝ ያንንም ከፈትኩ ይህንንም ከፈትኩ። እኔ ለቢዝነስ አይደለ፣ ለንግድ አይደለ። እዚህ ላይ ሰዓት ከተሰጠኝና አገልግል ከተባልኩ ምን አገባኝና ነው ብዬ ያንን pause አድርጌ አሰናብቼ ወደ አገልግሎት መጣሁ። 3 ዓመት እንግዲህ 4 ዓመት ቀላል ነገር አይደለም በዚህ ስናገለግል ማለት ነው። ስለዚህ አሁን የማላዝበት ነገር ሲሆን አደጋው ይሄ ነው። ራሱ ሰውየው የሚያዝበት፣ ሰውየው የሚያወጣበት፣ ሰውየው የሚያወርድበት ሲሆን ምንም ችግር የለውም። እማናዝበት ነገር የራስ ያልሆነ ነገር ሲሆን ችግር ነው። ይኸው ቴሌግራሜን አዝበታለሁ፣ ቲክቶኬን አዝበታለሁ። ስለዚህ ምንም ችግር የለብኝም። ገልማጭ የለብኝ፣ ተቆጭ የለብኝም። ይሄኛው ግን የብዙ ሰዎች ስብስብ ያለበት ቦታና interest የተነካ የሚል ሰው ጣልቃ የሚገባበት ሁኔታ ሲሆን ያው ይቆማል ማለት ነው። ስለዚህ ወደ ራስ ቴሌቪዥን፣ ወደ የሳተላይት ቴሌቪዥን ወደ መክፈቱ አመራለሁ ማለት ነው። አማትሬያለሁ ማለት ነው።
ይሄ ደግሞ እንደነገርኳችሁ በጸሎት ነው መጀመር ያለበት። ለሚጸልዩልን አባቶች፣ ወንድሞች፣ እህቶች ሰጥተናል። ጉዳዩን እግዚአብሔር ይፈቅደዋል። ያላቸው ሳይሆን መሬት ላይ ሕዝቡን አገር ሊያድን የሚችል እውነትና እውቀት ይዘው የሚመጡ፣ ፈሪሃ እግዚአብሔር ያላቸው፣ ሃይማኖት ያላቸው፣ ከሃዲ ያልሆኑ፣ የተመሰከረላቸው ሰዎች ፕሮግራማቸውን የሚሰሩበት፣ ከዛም ለሕዝብ የሚጠቅም ነገር ደግሞ የሚሰራበት ይሆናል። የሳተላይት company ውን ያው ኤሊንም ቢሆን እጠይቀዋለሁ፣ ከፈረንሳዮቹ ጋር ያገናኘኛል ብዬ። በዚህ የቴሌቪዥን ጣቢያ መሰረት በማድረግ የጎሰቆሉ፣ የሰው ያጡ ገዳማትን፣ አድባራትን፣ እነዛን ጥንታውያን ገዳማት ፕሮጀክት አውጥተን በአመት ውስጥ ሽብርቅርቁን እናወጣዋለን። ለዚህም በተጓዳኝ በአሜሪካን ሀገር ውስጥ ራሱን የቻለ ማህበር፣ እዚህም ጀርመንም ይሁን የትም ይሁን ራሱን የቻለ ማህበር፣ ማዕዶትን ታስታውሳላችሁ። ማዕዶትን የመሰለ ማህበር ማቋቋም አለብን ማለት ነው። ስለዚህ ብዙ ስራ እንሰራለን። በጣም ውስጤ ይቀጣጠል የነበረውን ነገር እንሰራለን። ገዳማትን ታሪክህን ማወቅ፣ ሙስሊም ወንድሞቻችን አሉ። የጥንታዊ የእስልምና እምነት ተከታይ ወንድሞች እንደነ ኢድሪስ የመሳሰሉ ወንድሞች አሉ። እንደነ አህመዲን ሱሌማን የመሳሰሉ ወንድሞች አሉ። ሌሎችም በጣም በጣም ቅን የሆኑ ወንድሞች አሉ። እነሱም መርሃ ግብሮቻቸውን ይዘው ይሄዳሉ። ፕሮቴስታንት ወንድሞች አሉን። የኢትዮጵያ ጉዳይ ግድ የሚላቸው ወንድሞች አሉ። ሌሎችም ማናቸውም የሚኖሩበት እናደርጋለን። እኔን በተመለከተ ግን የእኔም ፕሮግራም እኔ በመሰለኝ ቀርጬው እሄዳለሁ ማለት ነው። ስለዚህ ከዚህ በኋላ የገዳማትን ችግር፣ የአባቶቼን ችግር፣ የአብነት ትምህርት ቤት መምህራንን ችግር የማንሰማበት ደረጃ እንሄዳለን። በጣም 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 ብዙ እንዳይመስላችሁ፣ ለመጀመር ፈቃደኝነታችሁ ብቻ ነው የሚጠየቀው። 1000 ሰው አንዳንድ ሺህ ዶላር ይዞ ከመጣ ሌላ ሌላ ታምር ነው የሚፈጠረው። ነገር ግን በመዋጮ ደረጃ እንኳን እነዚህ ቦርድ ምናምን ብዬ እንኳን የምመርጣቸው፣ ሌሎችም አደረጃጀቶችን መርጠን የምናደርጋቸው ነገሮች በሙሉ የሳተላይት ቴሌቪዥኑን ወጪ ይሸፍናሉ ማለት ነው። በጣም ጠንካራ signal ከ10,000 እስከ 12,000 ብር ይፈልጋል። ዜና አንባቢ ቴክኒሽያን ብንቀጥር፣ ዜና አንባቢዎች ብንቀጥር፣ ፕሮግራም አቅራቢዎች በራሳቸው እያንዳንዳቸው ቢሰሩ፣ መሬት ላይ ያሉትም የፋኖ አደረጃጀቶች በየደቂቃው የሚያምኑት የሚታመኑበት እንትን ይመጣል። ልክ አሁን አስረስ ደውሎ ዋይ ዋይ ብሎ እሱ ካልወረደ አለቀልኝ ብሎ የሚዘጋው ሳይሆን በጣም ጥንቃቄ የተሞላበት ነገር እናደርጋለን ብዬ ተስፋ አደርጋለሁ ማለት ነው። ስለዚህ የሳተላይት ቴሌቪዥን ጣቢያው በዚህ ደረጃ ላይ ያለው መጣደፍ አያስፈልግም፣ መሯሯጥ አያስፈልግም። አስሬ ለክቶ አንዴ ይቆረጣል። ከዛ በተረፈ እግዚአብሔር የፈቀደላቸው ሰዎች ይመጣሉ ማለት ነው። እግዚአብሔር የፈቀደላቸው ሰዎች ይመጣሉ ማለት ነው። እንግዲህ ምን እንደሆነ አላቅም። መጥቶ ነበር፣ ሊዘጋው ነው ብዬ ነበረ። የዘጋው ነገር የለም። ጥያቄ ይጠይቀኛል ብዬ ስል አልጠየቀኝም፣ አልፏል ማለት ነው። ትከፍቱልኝ ያላችሁ የ security guard ኦቹ እነዛ እሳት የላሱ ሶስት እህቶች አሉኝ። እንደ ሙሐመድ ጋዳፊ አይነት በቃ ኮማንዶ የሆኑ አሉኝ እና እነሱ በሩን ትከፍቱና እጠይቃለሁ ማለት ነው ህዝቡን። ፈቃደኞች ናችሁ ወይ? ፈቃደኞች ናችሁ ወይ? ትላንትናና ትላንት ወዲያ ስለ ጌዲዮን ነግሬያችኋለሁ። ጌዲዮን 32,000 ጦር ይዞ ነው ከምድያማውያን ጋር ሊሰለፍ ሄደው። እግዚአብሔር ግን መጀመሪያ 22 ሺውን የፈራ የደነገጠ ተመለስ ብሎ መለሰው። ከዛ በኋላ 10,000 ቀረ። 10 ሺውንም ደግሞ ዳይ ተመለሱ፣ እንደ ውሻ የጠጡትን መልስ አለው። እዛ ውሃ ጋር ዳር 9700ዎቹ እንደ ውሻ ጠጡ። ዳይ ተመለሱ አለ። ስንት ሰው ቀረ? 300። 300 ሰው ይዞ በ300 ሰው እኔ እንድታሸንፍ አደርጋለሁ ብሎ በ300 ሰው እስራኤል ምድያማውያንን እንደ ሰማይ ከዋክብት እንደ ምድር አሸዋ የበዙትን እንትኖች ሰራዊቶች ጠላቶች አሸነፉ ማለት ነው። ስለዚህ በበዛ ሳይሆን በጥራት ነው የሚሆነውና ጥያቄ ጠይቃችሁና ቀጥታ ወደ ሁለተኛው እንሄዳለን ማለት ነው። ፈቃደኛ ናችሁ? አለን ዘመዴ በሉ እስቲ። ዘመዴ ቲቪ ወይም ሌላም ገና እንትን ታመጣላችሁ፣ ሎጎ ትልካላችሁ። እናንተ ገና የሳይበር እንትን እናቋቁማለን። ያ ማዕዶት ላይ ያለውን ኃይል እናመጣዋለን። ሳይበር ላይ የሚሰሩትን ሰዎች እናመጣለን። ገና ሎጎ እናወጣለን። ገና ስም እናወጣለን። ዘመዴ ብቻ ተብሎ መሄድ የለበትም። ለሁሉ የሚጠቅም የሚተላለፍ እናደርገዋለን። ወይም ደግሞ ዜድ ቲቪ ምን አለ ወይ ነጭ ነጯን የፈለገ ነገር ይሁን ራሱን የቻለ ሳተላይት እናመጣለን። የኔ የሆናችሁ ጌዲዮናውያን እከሌ ተነካብኝ፣ እከሌ ተተቸብኝ፣ እከሌ ተጠየቀ የማትሉ፣ ልክ ከኔ ጋር አሁን እንዳሉት በጣም የምወዳቸው እናቶች ነበሩኝ ብያቸዋለሁ። እስክንድር ተነካ ብለው ሰላምታ ከለከሉኝ፣ ሰላምታ ከለከሉኝ። በእውነት በጣም ስለሚወዱት ማለት ነው። በጣም የሚወዱኝ፣ በጣም የኔ ደጋፊ የሆኑ እናቶች ከአትላንታ፣ ከኒውዮርክ፣ ከምናምን የነበሩ እንዲህ የሚንሰፈሰፉልኝ እናቶቼ በእስክንድር ምክንያት አጥቻለሁ። እከሌን ነካ ብለው ያልወጡ እንትኖች የሉ። ግን ምንም ይሁን ምን እኛ አገልግሎቱን ነው የምንረዳው፣ አገልግሎቱን ነው የምናቅ ነው ብለው ደግሞ ከኔ ጋር እስካሁን ድረስ የቆዩ ሰዎች አሉ። ልክ እነዚህ ከ30 ምናምን እስከ 40 ምናምን የሚሆኑ ሰዎች ከኔ ጋር አሉ ማለት ነው። ከኔ ጋር አሉ። ልክ እንደዚህ እከሌ ተነካ፣ እኔ ለራሴም ስለማልመለስ፣ ለዘመድኩን ስለማልመለስ፣ ዘመድኩንን የሆነ ቀን አፈር ከደቼ ላበላው ስለምችል፣ ዘመድኩንን ነክተህብናል ብለህ በረኪና ጠጣለሁ ብትል ያንተ ችግር ነው። ዘመድኩን ሰው ነው፣ ያጠፋል፣ ይሳሳታል። ያኔ ዘመድኩን ራሱ በዘመድኩን አፈር ከደቼ ይበላል ማለት ነው። እንኳን እገሌ እገሌ የምትለው ለአንተ እንደ መልአክ የምታየው ይቅርና እኔ ራሴን አልምርም፣ አፈር ከደሜ አበላለሁ ማለት ነው። ያን ጊዜ ዘመድኩንን ለምን ነካብን ምናምን ምናምን ብትል እኔ በረኪና ነው የምጠቁም። ስለዚህ ከኔ ጋር የምትቀጥሉ ሰዎች የቴሌቪዥን ጣቢያው ያስፈልጋል አያስፈልግም? እስቲ ንገሩኝ። ከኔ አለን አለን የምትሉ እስቲ አለን በሉ፣ እስቲ ዘመዴ አለን በሉ። ገንዘብ ብቻ አይደለም፣ ጸሎት ደግሞ ያስፈልጋል። የቴሌቪዥን ጣቢያው አባል የራሴ ባለቤት ማድረግ ይጠይቃል። ባለቤት ማድረግ ይጠይቃል። በአትላንታ፣ በአሜሪካ፣ በካናዳ፣ በአውሮፓ በምን አባል መሆን ያለ ልክ ራሱን የቻለ አባላት ያስፈልጉታል። ፕሮግራሙን ምርጥ ማድረግ ይፈልጋል። የቲያትር የድራማ የሚተላለፍበት ተቋም መሆን አለበት። በውጭ ያሉ አርቲስቶች የሚሳተፉበት፣ የራሳቸውን ጥበብ የሚያሳዩበት የግጥም ምሽት፣ ለምሳሌ ተቀበል ፕሮግራማችንን ብናደርገው፣ በዛ በተቀበል ፕሮግራማችን ማሰንቆ ይዞ ምን ይዞ ሰው ግጥም ቢገጥም ምን ቢል ቀላል ነገር አይደለም። ስነ ጽሁፍ፣ ትረካ፣ ከመጻሕፍት ዓለም መጻሕፍቶችን ብናነብ፣ ለህፃናት ብንሰራ እንችላለን። ውስጤ ያለውን ህልም ማውጣት እንችላለን። ለህፃናት የትምህርት ፕሮግራሞች፣ የታሪክ ፕሮግራሞች፣ ሌላም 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 ነገሮችን ማድረግ እንችላለን እና አለን ብላችሁኛል፣ አለን ብላችሁኛል። እግዚአብሔር የተመሰገነ ይሁን። እኔ 2000 ዶላር፣ እኔ ምናምን ሺህ ዶላር የሚለው ሁላ አለ እና ያን እናደርጋለን። ህጋዊ የሆነ ራሱን የቻለ ቋት፣ ራሱን የቻለ ተጠያቂነት፣ ራሱን የቻለ ቢሮ፣ ከገንዘቡ ጋር አልነካካም። እግዚአብሔር ካለ እንደውም ለእኔ ደሞዝ ይከፈለኛል። እንደ ማንኛውም ሰው ደሞዝ ይከፈለኛል። በደሞዝ እሰራለሁ ማለት ነው። ደሞዝም ከሌለ ደግሞ እኔ ያችኑ donor box ኤን ያኑርልኝ፣ በዛች ውስጥ የሚደረገውን አድርጌ እቀጥላለሁ ማለት ነው። አለቀ። ስለዚህ ሰራተኞች እንቀጥራለን፣ ሁሉን ነገር እናደርጋለን። ራሱን የቻለ የተደራደረ ነገር እናደርጋለን። እንግዲህ ሞክራለሁ እኔ፣ እግዚአብሔር ይጨመርበት፣ አባቶች ይጨመሩበት። እናንተም ደግሞ እንታችን ወደ ብዙ አንቆይም ብያችኋለሁ። ቶሎ ቶሎ ነው የምንሄደው። ሁለተኛው እንትናችን የሚሄደው ወደ ባህር ዳር ነው የሚወስደን። ዛሬ ስባራ አጽሙ የቅዱስ ጊዮርጊስ ተከብሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ በጣም ትልቅ በዓል ነው። በጣም ትልቅ በዓል ነው። ግዙፍ በዓል ነው። በደሴ እና አባ መፍቀሬ እንግዲህ በረከታቸው በእውነት ይደርብን።